በዝማሬው የባረከን በእውነት የእሱን ውለታና በጎነት እያሰብን እንድንዘምር እንድናዜም የረዳን እግዚአብሔር ክብርና ምስጋና ለስሙ ይሁን።
አሜን።
ወደ ትምህርታችን እንገባለን። ዛሬ ክፍል ሁለትን ነው የምንማረው። ባለፈው ሳምንት አምላክ የለሽ ሰው በሚል ርዕስ የጀመርነው ትምህርት አለ። ይህንን ትምህርት የተመሰረትንበት የመጽሐፍ ቅዱስ ክፍል ሁለተኛ ዮሐንስ ላይ ነው። ክፍሉን አንድ ጊዜ በእግዚአብሔር መንፈስ ሆነን በኢየሱስ ስም እናነበውና ከዛ በኋላ ወደ ክፍል ሁለት እንሄዳለን። መነሻውን የመጽሐፍ ቅዱስ ክፍል መጀመሪያ እናነባለን። ሁላችሁ መጽሐፍ ቅዱሳችሁን ሁለተኛይቱ የሐዋርያው የዮሐንስ መልእክት ምዕራፍ 2 ማን ነው ምዕራፍ 1 ቁጥር 9 ላይ እናወጣለን። ያው አንድ ምዕራፍ ነው ያለው፣ አጭር ክፍል ነው፣ ግን በውስጡ በጣም ብዙ ቁም ነገሮች እንዳሉት በባለፈው ክፍል ትምህርታችን ተምረናል። አነበዋለሁኝ። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። ይህንን ነው አንብበን ትምህርታችንን በዚህ ክፍል ላይ ነው የመሰረትነው። ርዕሱን የሰጠነው አምላክ የለሽ ሰው የሚል ነው። ቃሉን በቀጥታ የወሰድነው የርዕሱን ቃል የወሰድነው ከዚህ ክፍል ነው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ስለዚህ አምላክ የለሽ ሰው ማን ነው ለሚለው ጥያቄ ግልጽ የሆነው ምላሽ በክርስቶስ ትምህርት የማይኖር ሰው ነው። ስለዚህ ክርስቶስ ምን ብሎ አስተማረ የሚለውን ጥያቄ ከመፍታታችን በፊት ምንድነው እያደረግን ያለነው? የትምህርትንና የእውቀትን የጥበብን አስፈላጊነት፣ ከዘላለም ሕይወት ጋራ የእግዚአብሔር ቃል እውቀት የቱን ያህል የተቆራኘ መሆኑን፣ በክርስቶስ ትምህርት መኖር የቱን ያህል አስፈላጊ እንደሆነ ባለፈው ተምረናል። ይሄንን ካሳየኋችሁ በኋላ የክርስቶስ ትምህርት ብሎ ዮሐንስ ለብቻ ያስቀመጠበትን ምክንያት በዘመኑ ከነበሩ የስህተት አስተማሪዎች አንጻር በማየት እንደ ኖስቲሳውያንና እንደ ይሁዲነት አይነት ግንዛቤ በዛን ጊዜ በነበረችዋ ቤተክርስቲያን በነ ዮሐንስ ዘመን በተለይም በታናሽ ኤሲያ በአህዛብ ሀገሮች በጣም ስር ሰዶ ብዙ የስህተት ትምህርቶች የሚሰሙበት የሚደመጡበት ዘመን ነበርና የክርስቶስ ትምህርት በክርስቶስ ትምህርት የማይኖር ሰው እያለ ደጋግሞ የሚናገረው ዮሐንስ ሌሎች ትምህርቶች ስላሉ ነው ብለን እነዚህ ትምህርቶች ምንድናቸው ወደሚል ግንዛቤ ገብተናል ማለት ነው። ስለዚህ ለመሸፈን የፈለግነውና የሞከርነው የሰው ትምህርት የሚለውን ክፍል ነው። Last week ያየነው የሰው ትምህርት ምንድን ነው? የሰው ትምህርት በሰው ሐሳብና ፈቃድ በራሱ ስሜት ላይ የተመሰረተና ከእግዚአብሔር ቃል ጋር በማይጣጣም በመንፈስ ቅዱስ ባልሆነ ምሪት ከስጋ ከደም በሚመነጭ ከፍልስፍና ከራስ ግንዛቤ በሚወጣ ነገር የሚደራጅ ትምህርት እንደሆነ አይተናል እና የተወሰኑ የመጽሐፍ ቅዱስ ክፍሎችንም አሳይቻችኋለሁ ማለት ነው። ዛሬ ሁለተኛው ሌላኛው ትምህርት አይነት አለ የምንመለከተው። ወደ ክርስቶስ ትምህርት ከመምጣታችን በፊት ዛሬም የምናየው ነገር አለ። እነዚህን መጀመሪያ እናፈርስና እነዚህ የሰው ትምህርት መፍረስ አለበት።
ዛሬ የምናየው ደግሞ more focus የምናደርገው የአጋንንት ትምህርት የሚለው ላይ ነው። Literally የአጋንንት ትምህርት ተብሎ የተጠራ ትምህርት አለ። ምንድን ነው ይሄ ትምህርት የሚለውንም ዛሬ እንመለከታለን ማለት ነው። ወደዚህ ወደ አጋንንት ትምህርት ምንድን ነው፣ መጽሐፍ ቅዱስ ምን ይላል ስለዚህ ትምህርት የሚለውን ከመመልከታችን በፊት ለባለፈው ሳምንት ትንሽ ማጠናከሪያ የሚሆኑ የመጽሐፍ ቅዱስ ክፍሎችን አሳያችኋለሁ። አንድ ሶስት ነጥቦችን ከመጽሐፍ ቅዱስ እያወጣን እንመልከትና ከዛ በኋላ ወደዚህ ወደ ዛሬው focus አድርገን ወደምንማረው ክፍል እንገባለን። ይሄ የሰው ትምህርት በሌላ አነጋገር መጽሐፍ ቅዱስ ላይ የዓለም መጀመሪያ ትምህርት ተብሎ ተጠርቷል። የዓለም መጀመሪያ ትምህርት ተብሎ ተጠርቷል። ቆላስይስ ላይ እንመሰረትና ሶስት ጥቅሶችን እናያለን። ቆላስይስ መልእክት ላይ ሁላችሁም ታወጡና በተለይ ምዕራፍ 2 ላይ ነው የምናየው። የስህተት ትምህርቶች በመጀመሪያው መቶ ክፍለ ዘመን ምን ያህል ቤተክርስቲያንን ያስጨንቁ እንደነበሩ የምታውቁት በጳውሎስ መልእክቶች፣ በሐዋርያት ሥራ፣ ደግሞ እነዚህ general epistles ተብለው የሚጠሩት እንደ ጴጥሮስ መልእክት፣ የዮሐንስ መልእክት፣ የያዕቆብ መልእክት፣ የይሁዳ መልእክት አይነቶቹም ላይ እንደዚሁ አይነት ትምህርትን የሚመለከት በጣም ሰፊ የሆነ ማብራሪያና ማስጠንቀቂያ ያዘለ ትምህርት ጽፈው አስቀምጠውልናል። ቆላስይስ ምዕራፍ 2 ቁጥር 8 ላይ ምንድን ነው የሚለው? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና፣ you see፣ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላቸዋል። የቆላስይስ ቤተክርስቲያንን ምዕመናን ሐዋርያው ጳውሎስ እንዲህ እያለ ይመክራቸዋል። ውስጡ ምን ምን አለ? የሰው ወግ አለ። ተረት ተረት ማለት ነው። የሰው ወግ። አሁን በምድራችን ላይ የምናየው ትምህርት የሰው ወግ የሞላበት ትምህርት ነው። ወግ ወገኛ የሚያስብል የትውልድ ታሪክ፣ የተፈጠረም ያልተፈጠረም እንቶ ፈንቶ የሆነ ነገር ሲሆን ወግ፣ በሰው ፊት ተወዳጅ የሆኑ ብሂሎች፣ አባባሎች፣ ከእግዚአብሔር መንፈስ ጋር ምንም ግንኙነት የሌላቸው፣ ምንም የሰው ወግ፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ ቀጥሎ እንደ ዓለማዊ እንደ መጀመሪያ ትምህርት ይለዋል። በሌላም ቦታዎች ላይ ይሄ የመጀመሪያ ትምህርት የሚባለውን ጳውሎስ ደጋግሞ በዕብራውያንም ላይ ይጠቅሰዋል፣ ገላትያም ላይ ይጠቅሰዋል። ሰው ሰው በመሆኑ ብቻ የሚያውቃቸው ከእንስሳት የሚለይባቸው ነገሮች አሉ። ፈጣሪ ማለት ማንም ሰው ይችላል። By the way ፈጣሪ የሚል ሰው ብዙ አለ። ፈጣሪ ለዚህ ዓለም አስገኚ create ያደረገው አካል አለ፣ ፈጣሪ አለው የሚላል። ነገር ግን ደግሞ ራሱ ደግሞ የፈለሰፈውና የፈበረከው ደግሞ የአምልኮ ሂደት አለ። በዛ ራሱን ይመራል። ፈጣሪ ግን ይላል። በራሱ መንገድ ያወቃቸው ነገሮችና ሰው በመመልከት፣ በመስማት፣ በማየት፣ በመዳሰስ፣ በእነዚህ በአምስቱ ህዋሳት የሚያገኘው ነባራዊ የሆነ እውቀት፣ ማንኛውም ሰው የሚያውቀው እውቀት አለ። እኛ አሁን እያወቅን ያለነው፣ እየተማርን ያለነው መጽሐፍ ቅዱስን ስናውቅ፣ በመንፈስ ቅዱስ መገለጥ ህሊናችን ሲሞላ የእግዚአብሔርን ጥልቅ ነገር ነው እየተረዳን የምንሄደው። ከዓለማዊ ትምህርት በጣም በርቀት ሄደናል። እግዚአብሔር ይመስገን ዛሬ ላይ ያለነው ትላንትና ካወቅነው በተሻለ ነው። ግን አውቀን አልጨረስንም። ሁል ጊዜ ልታስቡት የሚገባው የእግዚአብሔር ማንነት ተምረነው የማንዘልቀው፣ አውቀን የማንጨርሰው፣ ሁሌ የምንማረው እንደሆነ መገንዘብ ያስፈልጋል። ሁሉን ጨርሶ ያስተማረ ማንም የለም፣ እኔን ጨምሮ። ሁሉን አውቆ መጽሐፍ ቅዱስ ገልጦ በቃ የእውቀትን ጥግ ላይ ደርሶ ያስተማረ የለም። ሁሉም በገባው ልክ ነው የገለጠው። ጳውሎስ በገባው ልክ ነው የገለጠው። ጴጥሮስ በገባው ልክ ነው የገለጠው። ያዕቆብ በገባው ልክ ነው የገለጠው። ቢቆዩ የሚገለጥላቸው ሌላ ነገር ነበር። እኛም ዛሬ ያለን ነገር መንፈስ ቅዱስ እየረዳን በተማርን ቁጥር እየጨመረ የሚመጣ እውቀት አለ። ከዓለም መጀመሪያ ትምህርት ከፍ ያደረገን ማለት ነው። ከፍ ያደረገን የሰው ወግ ያልሆነ። ስለዚህ የሰው ትምህርት ምን ተብሎ ተገልጧል? የሰው ወግ፣ የዓለማዊ መጀመሪያ ትምህርት። ሶስተኛ በፍልስፍና የሚል ቃል አለ። ፍልስፍና philosophy። Philosophy አሁን በዘመናችን ዘመናዊ የሆነ ትምህርት ነው። ሰዎች ተፈላስፈው የሚናገሯቸው ነገሮች አሉ። አዳዲስ ነገሮች ይፈጥራሉ፣ አዳዲስ ነገሮች ይናገራሉ። ፍልስፍና በሐዋርያት ሥራ ምዕራፍ 17 ላይ አርዮስፋጎስ ተብሎ የሚጠራ ቦታ አለ። ሰዎች አዳዲስ ነገር ለመስማት ቀን ከሌሊት የሚኮለኮሉበት አደባባይ ነው። ቀን ከሌሊት ጳውሎስ ተገኝቶ እናንተ ለማይታወቅ አምላክ የምትሉትን ዛሬ ማን እንደሆነ ነግራችኋለሁ ያለበት ስፍራ ማለት ነው። አርዮስፋጎስ። ግሪክ በፍልስፍና የታወቀች ሀገር ናት። ለዚህ ነው የግሪክ ሰዎች ጥበብን ይፈልጋሉ፣ አይሁድ ደግሞ ምልክትን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ። ይሄ ከንቱ ፍልስፍና ወደ እግዚአብሔር ክብር የማያደርስ እንቶ ፈንቶ የሆነ ጥቅም የሌለው ጉንጭ አልፋ ክርክር፣ የሚያዝ የሚጨበጥ ነገር የሌለው ነገር ማለት ነው። ደግሞ የሚገርማችሁ ፍልስፍና እግዚአብሔር የለም በማለት ነው የሚደመደመው። ብዙ ጊዜ አይተናል። ብዙ ፈላስፎች የመጨረሻ የነሱን ፈላስፋነት ለማረጋገጥ እግዚአብሔር የለም እያሉ ነው የሞቱት። አያደርስም። አያችሁ፣ ፍልስፍና ወደ እግዚአብሔር ወደ ክርስቶስ ትምህርት አያደርስም። ክርስትና ውስጥ የዋህነት አለ፣ ሞኝነት አለ። Okay፣ እምነት የሚባል ነገር አለ። አንድ ሲደመር አንድ ሁለት ነው እንደሚባለው አይነት በ logic ተጠንቶ የሚደረስበት ፍልስፍና አይደለም። ክርስትና የእምነት ህይወት ነው። የመቀበል ህይወት ነው። የመቀበል ህይወት acceptance ነው። እግዚአብሔር አለ ሲባል አሜን ነው የሚባለው። ካልነካሁት አይባልም። አሜን ያለውን ነው እግዚአብሔር ደግሞ ወደሱ እውቀት የሚያሳድገው። መጀመሪያ አሜን ይቀድማል። አሜን ይቀድማል። ፈላስፋዎች ጋራ ብትሄዱ እነዚህ የጥበብ ሰዎች የሚባሉ ምናምን በቃ አንባቢ ጸጉሩን ያስረዝማል፣ ጺሙን ያሳድጋል፣ የሆነ ነገር የሆነ scarf ነገር የሆነ እንትን ነጠላ ነገር ጣል ያደርጋል። ከዛ ፈላስፋ ነው፣ የማይቀባጥረው ነገር የለም። ስንቱን ወጣት በፍልስፍና ከእግዚአብሔር አምልኮ ያወጡ እብዶች ብዙ ናቸው። ብዙ እብዶች አሉ። አገር ቤት የምናውቃቸው፣ በአሜሪካ ምድር የሚታወቁ፣ በሩቅ ምስራቅ የሚታወቁ፣ በመካከለኛው ምስራቅ የሚታወቁ፣ ፈልስፈው የሆነ እምነት የፈጠሩ፣ ፈልስፈው የሆነ ሃይማኖት ያደራጁ፣ ፈልስፈው የሆነ ትምህርት create ያደረጉ ሰዎች አሉ። የሰው ትምህርት ስንል ይሄንን ያጠቃልላል። ፍልስፍና በጣም መጥፎ ነገር ነው። አሁን በዘመናችን ኦሾ የሚባል የሆነ ፈላስፋ አለ እና መንፈሳዊን ነገር በማጥላላት በቃ ይሄ እግዚአብሔር አምላክ ነው ለኛም በራልን ይላል መጽሐፍ። የሚበራ አምላክ ነው። ሃሌሉያ። ግን ወጣቱ ስለሚያነብ የሱን መጽሐፍ እንዳልኳችሁ ጺሙን ያሳደገ ጸጉሩን ያሳደገ ስለሆነ ብዙ ተከታይ አለ። አገር ቤትም እንደዛ ነው። የክርስቶስን ትምህርት የማያስተምሩ ባህታውያን የሚባሉ ጺምና ጸጉር የሚያሳድጉ ሰዎችን እናውቃለን። በሰንሰለት ራሳቸውን የሚገርፉ ከእግዚአብሔር መንግስት ውጪ የሆነ ሌላ ትምህርት ሌላ ወግ ይዘው የመጡ ማለት ነው። ስለዚህ በውጪም ያለው ፈላስፋ ኢትዮጵያም ውስጥ ግድግዳ ላይ የቆመ የሚጮኸው ባህታዊ ሁሉም እንደዛ ነው። በቃ ፍልስፍና ዘንዶ፣ እሳት ወረደ፣ ዘነበ ምናምን የሚሉ ናቸው። የሌለ በቃ እከሌ የሚባል ጻድቅ ካልተከተል ታልቃለ፣ ትሞታለ የሚሉ ፈላስፎች። ሰውም የሚከተለው እንደዚህ አይነት ሰዎችን።
ባዶ እግሩን ይሄዳል። ማታ ጂንሱን አድርጎ ነው የሚወጣው። በቃ ህዝቡን እንዲህ ባለ መንገድ የሚጫወቱበት ሰዎች አሉ። እና አምላክ የለሽ ስለሆኑ፣ አያችሁ፣ ክርስቶስ ያስተማረውን ትምህርት ስለማይቀበሉ፣ በክርስቶስ ትምህርት የማይኖር ደግሞ አምላክ የለውም ስለሚል አምላክ የላቸውም። አማልክት አሏቸው ብዙ። አንተ ለራስህ አምላክ ነህ የሚል ፍልስፍና የሚያራምዱ ሰዎች አሉ በዚህ ዘመን። ለራስህ አንተ አምላክ ነህ የሚሉ በቃ የእብዶች ጥርቅም ማለት ነው። የእብዶች ጥርቅም ማለት። እማረሳው ከዚህ በፊት አንድ ጊዜ ተናግሬዋለሁኝ። ኢትዮጵያ ውስጥ እንደዚሁ ብዙ የእንትን ነገሮችን የሚናገር፣ ከሰው ጋራ የማይገጥሙ ነገሮችን የሚናገር አንድ ጸሐፊ አርታኢ የሆነ ሰው እናውቃለን ሁላችንም፣ ስብሃት የሚባል ሰው። እና እግዚአብሔር አለ ወይስ የለም ብለው ጠየቁት። እና አርጅቶ ነበረ፣ ብዙም እድሜ እንደሌለው ገብቶታል። እና ምን አለ? ትንሽ አሰበና አለ ብል ይሻለኛል አለ። እዚህ የለም ብዬ እዛ ቁጭ ብሎ ቢጠብቀኝ ምን ልመልስ ነው አለ። የዚህኛው ፍልስፍና ይሻላል አይደለ? እዚህ የለም ብዬ ሰማይ ቤት ሲሄድ ቁጭ ብሎ ቢጠብቀኝ ምን ልሆን ነው አለ። እዚህ ግን አለ ብዬ እዛ ባይኖርም ችግር የለውም አለ። የብልጥ ንግግር ነው። የብልጥ። ይሄ አሁን የሰው ፍልስፍና ነው፣ የሰው ትምህርት ነው። ይሄ እንዲህ አይነት ወደ ይሄ እንደዚህ አይነት አነጋገርና እውቀት ወይም ደግሞ አስተሳሰብ ወደ እግዚአብሔር መንግስት አያስገባም፣ አያስገባም። ስለዚህ ሰው እግዚአብሔርን ማመን አለበት። ልጁን ልኮ ዓለምን እንዳዳነ ማመን አለበት። ልጁን መቀበል አለበት። የተከፈለውን ዋጋ ለኔ ነው ብሎ መቀበል አለበት። በመንፈስ ቅዱስ ዳግመኛ መወለድ አለበት። በቃ የእግዚአብሔርን ቃል የክርስቶስ ኢየሱስን ትምህርት ማወቅና መከተል አለበት። ስለዚህ ፍልስፍና የሚለውን ቃል ተጠቅመዋል። ሶስተኛው እሱ ነው። ቆላስይስ 2:8 ላይ ነው ያለነው እስካሁን። ፍልስፍና ካለ በኋላ ከንቱ መታለል የሚለው አለ። ከንቱ መታለል፣ በከንቱም መታለል ማንም እንዳይማርካችሁ ተጠበቁ ይላል። አሁን መድኃኒት ተብሎ በኢትዮጵያ ምድር የተተረኩልን ብዙ ጻድቃን፣ ሰማዕታት፣ ስዕል የተሳለላቸው፣ አምልኮ የሚቀርብላቸው፣ መዝሙር የሚዘመርላቸው፣ ክብር የሚሰጣቸው፣ ሞተው እንኳን ከህዝብ አናት ላይ የማይወርዱ ብዙ አማልክት አሉ። የኢትዮጵያን በረከት ጠራርገው የበሉ በነዛ ስም የሚደረግ አጋንንታዊ አምልኮና ልምምድ አለ። ይሄ የሰው ትምህርት ነው ወገኖቼ፣ የሰው ትምህርት ነው። በሚቀጥለውም ክፍል እናየዋለን። አጋንንታዊ የሆነም ደግሞ ትምህርት አለው፣ እዛ ውስጥ cult አለው። እና ማንም ከንቱ መታለል በቃ አሁን ድግስ ብትደግስ ተስካር ብታወጣ ዘርህ ይማራል፣ የሞተው ሰው መንግስተ ሰማያት ይገባል የሚል ከንቱ ማታለል፣ ከንቱ ማታለል። ሰው እንዴት እንደዚህ አይነት ነገር ያታልለዋል? የሞተ ሰው እኮ በቃ በቃለት ማለት ነው። ዕብራውያን ምዕራፍ 9 ላይ ስታነቡ መጨረሻው ቁጥር ላይ ለሰው ሞት አለ፣ ቀጥሎ ፍርድ አለው ይላል። አለቀ። የተወለደ ሰው መሞቱ አይቀርም፣ ሲሞት ደግሞ ወደ ፍርድ ነው የሚሄደው። ይሄ አሁን በዚህ በካቶሊኩ የምናየው ትምህርት አለ። በካቶሊክ ውስጥ የተለመደ እና ወደ ኦርቶዶክሱ ይሄ Eastern Orthodox ውስጥ የገባ አስተምህሮ አለ። Purgatory ብለው የሚጠሩት። አሁን ይሄ መጽሐፍ ቅዱስ ላይ የሌለ ዝም ብሎ ሰዎች የጀመሩት ትምህርት ነው። ከንቱ መታለል፣ purgatory፣ ማቆያ ስፍራ፣ ሲኦልም ያልሆነ ገነትም ያልሆነ እንዲህ አይነት ነገር የለም። መጽሐፍ ቅዱስ አልተናገረም እንዴ? ይሄ ምንድን ነው? ከንቱ መታለል ነው። ስለዚህ በተደገሰለት ቁጥር ሰውየው ከእሳት ውስጥ ቀስ በቀስ ከፍ እያለ ይወጣል የሚል የጅል የሞኝ ትምህርት ምድራችንን ህዝባችንን አበላሽቷል።
ህዝባችን ተታሏል። በዚህ ከንቱ መታለል ይለዋል ጳውሎስ። ከንቱ መታለል፣ በዚህ እንዳትማረኩ። ይሄ ውሸት ነው፣ የክርስቶስ ትምህርት አይደለም። ለሙታን እንዲህ አድርጉ እንዲስሩ እኔ ከዛ አድናለሁ የሚል ነገር ጌታ አልተናገረም። ይሄ የቄሶችን ሆድ ለመሙላት የተጀመረ በፕላን የተጀመረ ስራ ነው። በቃ አየነው ብዙ ዘመን። ስለዚህ እንዲህ ብሎ የሰው ትምህርት ምን እንደሆነ ሐዋርያው ጳውሎስ በአራት መንገድ ገልጦታል። ወግ አለው፣ የዓለማዊ መጀመሪያ ትምህርት አለው፣ ፍልስፍና አለው፣ ከንቱ መታለል አለው። ይሄ ዓለማዊ ትምህርት የሚለውን እዛው ምዕራፍ 2 ቁጥር 20 እና 21 ላይ ታገኙታላችሁ። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ። ይሄ የብሉይ ኪዳኑንም ዕውቀት ያመለክታል። ብሉይ ኪዳን ላይ ያለውን ዕውቀት ወደ አዲስ ኪዳን ጥላውን አካል ካላለበስነው ወይም ደግሞ ጥላ የነበረው በክርስቶስ ኢየሱስ አካል ይዟል ብለን ካለየን፣ ካላወቅን ይሄንን ምስጢር ወደ ክርስቶስ መድረስ አንችልም። አንዳንዶች ብሉይ ኪዳን ላይ ተንጠልጥለው የቀሩ አሉ። ብሉይ ኪዳን ላይ በቃ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ። አያችሁ፣ ሰው ክርስቶስን ሲያውቅ፣ ትምህርቱን ሲያውቅ ለዚህ ዓለም እርኩሰት፣ ለዚህ ዓለም ኃጢአት፣ ለዚህ ዓለም ተግዳሮት፣ ለሰይጣን ፈቃድ ሬሳ ነው፣ ሙት ነው፣ ተሰቅያለሁ ነው የሚለው። ስጋን ከክፉ መሻቱ ጋራ የክርስቶስ ኢየሱስ የሆኑት ሰቅለውታል ነው የሚለው። ሰቅለውታል። የተሰቀለ አውርደህ አትለብስም፣ አውርደሽ አትለብሽም። በቃ already የተሰቀለ ነገር ነው። ምንም አሁን ስለ ኃጢአት ምናምን የሚያስቡ ሰዎች አሉ። በጽድቅ ስለ መዳን ስንናገር ስለ ኃጢአት የሚያስቡ አሉ። Already የተሰቀለ ነው፣ ስጋ የተሰቀለ ነው። ያንን አውርዶ የሚጠቀምበት ነው አበሳ ውስጥ የሚገባው፣ ስቃይ ውስጥ የሚገባው። በቃ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ነው የሚለው። ከዛ መራቅ ያስፈልጋል። ሰው ከዛ ትምህርት ካልራቀ ከክርስቶስ ጋር ሊሰቀል፣ ከክርስቶስ ጋር ሊሞት አይችልም። ያልተሰቀለ ደግሞ ሲንቀለቀል ነው የሚኖረው። በቃ ሲንቀለቀል እረፍት የለውም። ሌሊት እረፍት የለው፣ ቀን እረፍት የለው። ሲዋትት ሲውተረተር ነው የሚኖረው። ያረፍነው ከክርስቶስ ጋር መሞታችንንና መሰቀላችንን አምነን ነው። ኢየሱስ ጌታ ነው። ሃሌሉያ። ለዚህ ነው አሜን ማለት። እስቲ አሜን በሉ። ሃሌሉያ፣ ሃሌሉያ። ተባረኩ። ክብር ለኢየሱስ ይሁን። በቃ ምዕራፍ 2 ቁጥር 22 ላይ ደግሞ ቀጥሎ ያብራራዋል። ተመልከቱት። እንደ ሰው ስርዓትና ትምህርት፣ you see፣ ሌላ ደግሞ ማብራሪያ፣ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል ይላል። ስለዚህ የሰው ትምህርት ብሎ የማንን ትምህርት አመጣው? የአይሁድን ትምህርት። በዘመኑ ቤተ ክርስቲያንን ያውኩ የነበሩት አትንካ፣ አትቅመስ፣ አትያዝ በሚል ሕግ ነው። እጃቸውን ደቀ መዛሙርት ለምን አልታጠቡም አሉት ጌታ ኢየሱስን። እንዴት የአባቶችን ወግ ይተላለፋሉ ይሉታል። እሱ ደግሞ የሚነግራቸው የክርስቶስ ትምህርት ሌላ አይደል? ወደ ሆድ የሚገባ ሳይሆን ከአፍ የሚወጣ ነው የሚያረክሰው ይላቸዋል። ዋናው ጉዳይ ሰው ከውስጡ ለሚወጣው ነገር መጠንቀቅ እንዳለበት፣ ሲናገርም ሲኖርም ለሚያስበውና ለሚናገረው ነገር ኃላፊነት መውሰድ እንዳለበት ይናገራል። ስለዚህ በሰው ትምህርት ውስጥ እነዚህን ነገሮችና አሁን ይሄ እነዚህ ነገሮች still ኢትዮጵያ ውስጥ አሉ፣ still ኤርትራ ውስጥ አሉ። እስካሁን ድረስ የአርብ ውሃ የሚቀዱ እናቶች፣ ምስኪን እናቶች አሉ። እስካሁን ሞራ፣ የበግ ሞራ የሚለጥፉ አሉ። የበግ ደም አሁን እየታረደ ሰርገኛም ሲመጣ በዓልም ሲሆን በር ላይ ረዱ የሚባል ነገር አለ እስካሁን።
ይሄንን ትበላለህ፣ ይሄንን አትበላም፣ ይሄን ቅመስ፣ ይሄን አትቅመስ የሚባሉ ትምህርቶች አሉ። Still ህዝባችን በእንደዚህ አይነት እስራት ውስጥ ነው ያለው። አትቅመስ የሚባለው ኃጢአት ነው። ኃጢአት አትቅመስ ቢባል ጥሩ ነው። በቃ ክፋትን፣ ምቀኝነትን፣ ይሄ የኢትዮጵያን መልክ የቀየሩ የምድራችን የበረከት መጥፊያ የሆኑ ምክንያቶችን እነሱን ባይነካ ይሻላል። ሌላ ስለሚበላ ስለሚጠጣ የተቆለለበት ስርዓት ግን ማያስፈልግ ነው። ይሄ የሰው ስርዓት የሰው ትምህርት ብሎ ጳውሎስ አብራርቶታል ማለት ነው። Okay። ስለዚህ ይሄ ወደ ክርስቶስ አያደርስም። በዚህ አይነት ትምህርት የሚኖር ሰው አምላክ የለውም። አለቀ። አምላክ የለውም። አምላክ የለውም። የተፈታ ነፃ የወጣ መሆኑን እግዚአብሔር እየነገረው መጽሐፍ እየነገረው ማይቀበል ከሆነ አምላክ የለውም። አምላክ የለውም። ስለዚህ አምላክ የለሽ ያልነው ለዛ። ወደ ሁለተኛው ነጥብ እንሂድ። ሁለተኛው ትምህርት የአጋንንት ትምህርት ነው። ይሄ የአጋንንትም ትምህርት ምንጩ አጋንንት ይሁን እንጂ ወይም ደግሞ ሰይጣን ይሁን እንጂ ትምህርቱ ግን የሚስተጋባው ወደ ዓለም የሚደርሰው በሰዎች በኩል ነው። አሁንም ግን ምንጩ typically ምንጩ ሰይጣን ነው፣ አጋንንት ነው። ይሄ የክርስቶስ ተቃዋሚ መንፈስ ትምህርት ነው። ራሱ ዮሐንስ ስለ ክርስቶስ ተቃዋሚ መንፈስ ደጋግሞ በተለይም በአንደኛ ዮሐንስ መልእክቱ ላይ ሲናገር እንሰማዋለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ ያለውን ቃል ተመልከቱት። የዮሐንስ መልእክት አንደኛይቱ የዮሐንስ መልእክት ምዕራፍ 2 ቁጥር 18 እንዲህ ይላል፣ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። አሁን እንኳ የሚለው እኮ not today, before 2000 years ago ማለት ነው። ገና በዮሐንስ ዘመን እኮ እዛው የመጀመሪያው መቶ ክፍለ ዘመን ላይ አሁን እንኳን የክርስቶስ ተቃዋሚዎች ተነስተዋል አለ። You see፣ የክርስቶስ ተቃዋሚ መንፈስ አለና መንፈሱን ወይም ደግሞ የአጋንንት ትምህርት ያልነውን ጠቀሰና ቀጥሎ ተነስተዋል አለ። ሰዎቹን ደግሞ ያመጣል ማለት ነው። የትምህርቱ ምንጭ አጋንንት ነው። Deliver የሚያደርጉት ሰዎች ናቸው። ከአጋንንት መንግስት ጋር shareholder የሆኑ፣ የሰይጣን ተላላኪ የሆኑ፣ የክርስቶስ ኢየሱስን እውነት በአጋንንት ትምህርት የለወጡ፣ ምናልባትም በእግዚአብሔር መቅደስ ቆመው ሊያስተምሩ የሚችሉ position የተሰጣቸው ግን የክርስቶስ ተቃዋሚ መንፈስ በውስጣቸው የሚሰራ ሰዎች አሉ። ተነስተዋል አለ። ያኔ እኮ ነው። ያኔ እንዴ ያኔ ተነስተው ነበር። ዝም ብሎ አይደለም እኮ። ይሁዳ ሲናገር ስለ ሐሰተኞች ነቢያት ዝናብ የሌላቸው ደመናዎች፣ በነፋስ የተገፉ ዝናብ የሌላቸው ደመናዎች፣ ከስራቸው የተነቀሉ ፍሬ ሊያፈሩ የማይችሉ ዛፎች እያለ፣ የሚንከራተቱ ከዋክብት እያለ ይገልጣቸዋል። እነዚህ እኮ ናቸው በዛን ዘመን የነበሩት ናቸው። አምላክ የለሽ ሰዎች ማለት ነው። ምንድነው የክርስቶስ ተቃዋሚ? ስለዚህ የክርስቶስ ተቃዋሚ መንፈስ ተጠናውቶት ክርስቶስን እየተቃወመ ሌላውን ከፍ እያደረገ የሚናገር ሰው አምላክ የለውም። በአጭሩ ኢየሱስን ማክበር አቅቶት ማርያምን ከፍ አድርጎ የሚናገር ሰው አምላክ የለውም። አምላክ የለውም። የገብርኤልን ክብር ከኢየሱስ ክብር ጋር ማነጻጸር የሚጀምር ትውልድ አምላክ የለውም። ቃሉ ነው የሚለው።
የክርስቶስ ተቃዋሚ መንፈስ ነው። ይሄ የአጋንንት ትምህርት ነው። You see፣ አሁን ምድራችን ላይ ነገስታትን ተጠቅሞ አብሾ ያሰከራቸውን መሪጌቶች፣ ባለቀለም ቀንድ፣ በየመቃብር ቤቱ የሚጽፉ የሚደግሱ ሰዎችን ተጠቅሞ፣ አቅም ያላቸውን ሰዎች ተጠቅሞ፣ ቤተ ክህነቱን የሚመሩ ሰዎችን ተጠቅሞ የክርስቶስ ተቃዋሚ መንፈስ ክርስቶስን የሚቃወም ትምህርት በመጻፍ፣ በአምልኮ፣ በመዝሙር፣ በስግደት መልክ፣ በስዕል፣ በቅርጻ ቅርጽ አስገብቶ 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 ጨርሶታል። አሁን ስራውን ጨርሷል። ሰይጣን ስራውን ጨርሶ ሰጥቷቸው ሰዎች ያንን የክርስቶስ ተቃዋሚ መንፈስ ያዘጋጀውን አጋንንታዊ doctrine፣ demonic የሆነ doctrine በምድራችን ላይ እንደ ጉድ እየተሰራበት ነው ያለው ማለት ነው። ስለዚህ ትምህርቱ ውስጥ የመናፍስት ተጽዕኖም ስላለ ሰው ደንዝዟል። የእግዚአብሔርን ቃል እውነት መስማትና መለወጥ አይችልም። ብዙ ዘመን ይፈጅበታል። ከዛ ይልቅ pagan የነበረ እግዚአብሔርን ጨርሶ የማያውቅ ሰው አምጥታችሁ ወንጌል ብትሰብኩት ወዲያው የመለወጥ እድል አለው። የክርስቶስ ተቃዋሚ መንፈስ ያመጣው ትምህርት ነው። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ከኛ ዘንድ ወጡ አለ። ተናጋሪው ማን ነው? ዮሐንስ ነው። ዮሐንስ ሐዋርያው ራእይን የጻፈው፣ ዮሐንስ ወንጌልን የጻፈው ሐዋርያ ነው። ከኛ ዘንድ ወጡ የሚለው እኛ ብሎ የሚጠራው ማንን ነው? እሱንና ከሱ ጋራ የበጉ ሐዋርያትን ጠቅልሎ ነው የሚናገረው። ይሄ የሃይማኖት ጥቅስ ሊሆን አይችልም። በደንብ ስሙኝ ወገኖቼ። ይህችን ጥቅስ ብዙ ጊዜ ሰምታችኋታል። ብዙ ጊዜ ከኛ ዘንድ ወጡ ድሮም ከኛ ጋር አልነበሩም የምትለዋን ጥቅስ ኢትዮጵያ ውስጥ እንደዚህ ጥቅስ abuse የተደረገ ጥቅስ የለም። በቃ ለሃይማኖት አጥር ማጠናከሪያ አድርገው የሚጠቀሙት ሰዎች አሉ። No፣ ምን እንደሚል ተመልከቱ። ተናጋሪው ማን ነው? ዮሐንስ። እኛ የሚለው እሱ ነው። ይሄ እኛ የሚለውን ቃል እዛው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምሮ ስታነቡ እኛ እያለ ይጠቅሳል። እኛ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን፣ ያየሁትን አይደለም የሚለው እዚህ ላይ፣ ያየነውን፣ የበጉን ሐዋርያት የነበሩትን የእጁን ተአምራት የአፉን ትምህርት የአደራረጉን ጥበብ የተመለከቱ ስለሆኑ እኛ እያለ በብዙ ቁጥር ነው የሚናገረው። እጆቻችን የዳሰሱትን እናወራለን። You see፣ ሕይወት ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር፣ you see፣ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ከእኛ ጋር የተገለጠውን የዘላለም ሕይወት ክርስቶስ ኢየሱስን ሰው ሳያከብር፣ ሳይቀበል፣ የሚገባውን ክብር ሳይሰጥ እናውቃለን ማለት አይችልም። ህብረት አለኝ ማለት አይችልም። ከነዚህ ከበጉ ሐዋርያት ጋር በምስክርነታቸው አምነን ዮሐንስ እኮ እዚሁ ላይ ስለ ክርስቶስ ምልጃ ተናግሯል። ምዕራፍ 2 ቁጥር 1 ላይ ስታነቡ ልጆች ሆይ ኃጢአትን አታድርጉ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ጠበቃ ኢየሱስ ክርስቶስ ነው እያለ ነው። ይሄ የሐዋርያቱ አስተምሮና እምነት ነው። አሁን ሽንጡን ገትሮ ኢየሱስ ጠበቃ አይደለም ብሎ የሚከራከር ሰው ከኛ ዘንድ ወጡ ማለት ይችላል? መጀመሪያውኑ የዮሐንስን ስብከት ማመን አለበት። የክርስቶስ ኢየሱስን ጥብቅና ማመን መቻል አለበት፣ ማወቅ አለበት። እኛ ብሎ ለመጥራት ድፍረት ነው፣ ድፍረት ነው። Understand አለማድረግ፣ የእግዚአብሔርን ቃል በትክክሉ በአግባቡ በአውዱ መሰረት አለመረዳት ነው እንጂ እኛ የሚለው እኮ ዮሐንስ ያስተማረውን ትምህርት ሁሉ ጠቅልሎ ነው። የክርስቶስ ምልጃ፣ የደሙ ስሬት፣ በደሙ የሚሆን ስሬት፣ ኃጢአትን ሊያነጻ የሚችለው ደሙ፣ የእሱ ጥብቅና እየተናገረ ያስተማረ ሰው ነው። እኛ እያለ ያለው ህብረት እንዲኖራችሁ ከኛ ጋር ይሄንን አስተማርናችሁ ይላቸዋል። ስለዚህ ከኛ ዘንድ ወጡ። እነዚህ የወጡት ሰዎች የክርስቶስ ተቃዋሚ መንፈስ የነዳቸው ናቸው። ክርስቶስ አምላክ አይደለም የሚሉ፣ ባለፈው እንደተማርነው በመጀመሪያው ክፍል ትምህርት ላይ እንደጠቀስነው በአይሁድ እምነት ውስጥ ያሉ፣ በ Gnostics የሚባሉ ህብረት ውስጥ ያሉ አስተማሪዎችን የእነሱን አመለካከት ነው እየመታ ያሉ። ከቤተ ክርስቲያን ነው የወጡት እኮ። አሁን የኒቆላውያን ትምህርት የሚባል አለ፣ የበለዓም ትምህርት የሚባል አለ። እዛ አሁን ዮሐንስ ራእይ ላይ ስትመለከቱ ትምህርት እያለ ይገልጠዋል። ይሄ የክፋት አሰራር በመናፍስቱ ተጽዕኖ እንደ በለዓም የሚያሰራ ህዝብ የሚያስረግም መንፈስ ሲሆን የበለዓም ትምህርት ይሆናል። የኒቆላውያን ትምህርት የሚባል አለ። ብዙ ትምህርቶች፣ የኤልዛቤል ትምህርት አለ። ይሄ ጠንቋይ አሰራር ማለት ነው። በቃ ይሄ ከጀርባ ከቤተ መንግስት ጀርባ የሚቀለቡ ጠንቋዮች ሰብስባ ይዛ ኤልያስን አንገትህን ቆርጣለሁ ምትል፣ በቃ እንዲህ አይነት የኤልዛቤል ትምህርት ይሄ ልክ እንደዛው። ስለዚህ ከኛ ዘንድ ወጡ ሲል መጀመሪያ በዛ ከነ ዮሐንስ ጋር ሲያገለግሉ፣ ሲማሩ፣ ሲመሰክሩ የነበሩ ሰዎችን ያመለክታል። ከሐዋርያት ትምህርት ካፈነገጥክ ወጥተሃል የምትባለው አንተ ነህ። ወጥተሻል የምትባለው አንቺ ነሽ። በቃ የኢየሱስን ጥብቅና ሰው አያማልድም፣ ጠበቃ አይደለም ብሎ ሙልጭ አድርጎ ከካደ አምላክ የለውም፣ በክርስቶስ ትምህርት አይኖርም ማለት ነው። Okay፣ እናንተም ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ፣ በዚህ ምስክርነት ጸንተው በኖሩ። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትንም የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላቸዋል። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? ኢየሱስ ክርስቶስ አይደለም የሚል ወይም ደግሞ ኢየሱስ ከማርያም የተወለደው የእግዚአብሔር ልጅ አይደለም፣ ክርስቶስ አይደለም የሚል ይሄ ውሸታም ነው። የክርስቶስ ተቃዋሚ መንፈስ ያደረበት ነው። ይህንኑ ቃል ይደግመዋል። ይህንኑ ቃል ይደግመዋል። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን መሲሁ እሱ ነው። ሌላ ምን ጠብቀው የለ። አሁን Jewish እስከ ዛሬ ድረስ አይሁድ የሚመጣ ሌላ መሲህ ይጠባበቃል። የክርስቶስ ተቃዋሚ መንፈስ ተመልከቱ። አያችሁ እንዴት እንደሚሰራ፣ እንዴት እንዳዘናጋቸው፣ እንዴት ከመዳን እንዳደናቀፋቸው። ገና ይመጣል ብለው ይጠባበቃሉ። የአጋንንት ትምህርት እኮ ነው። የአጋንንት ትምህርት። የመጣው ሌላ ነው። ወንበዴ ነው የተሰቀለው፣ የእግዚአብሔር ልጅ አይደለም፣ ክርስቶስ አይደለም ብሎ ሰይጣን ያስተማራቸውን ትምህርት ይዘው የቆዩ ማለት ነው። በቃ ተሸውደዋል፣ ተሸውደዋል። ከእግዚአብሔር መወለድ አይችልም ሰው ይሄንን ካልተቀበለ፣ ኢየሱስ የእግዚአብሔር ልጅ ነው ካላለ፣ ኢየሱስ እርሱ ክርስቶስ ነው ካላለ፣ ጴጥሮስ እንደመሰከረው በሐዋርያት ሥራ ምዕራፍ 2 ላይ እርሱን እግዚአብሔር ጌታም ክርስቶስም እንዳደረገው እወቁ አላቸው። እወቁ፣ እወቁ። ከዚህ የወጣ ነገር የሚናገር ሰው የክርስቶስ መንፈስ የለውም። በቃ የአጋንንት ትምህርትን ነው እያስተማረ ያለው ማለት ነው። በቆሮንቶስ ቤተክርስቲያን ውስጥ የነበረው አንዱ ተግዳሮት ይሄ ነው። By the way ቃል አውጥተው አፍ አውጥተው ክርስቶስን የሚራገሙ ሰዎች፣ የሚሳደቡ ሰዎች ነበሩ በዘመኑ። አፍ አውጥተው። ያኔ እኮ ጌታ ተገልጦ እኮ ለዮሐንስ በራእይ እኮ ሲናገረው ለሰባቱ አብያተ ክርስቲያናት እኮ መልእክት ሲያስተላልፍ እንዲሁ እኮ አይደለም ወገኖቼ። በዘመኑ በተለይ ምዕራፍ 2 እና ምዕራፍ 3 ላይ ያሉት፣ ዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ያሉት ሰባቱ አብያተ ክርስቲያናት እንደ ሞዴል የሚታዩ ናቸው በዘመኑ። ዛሬም ያሉት አብያተ ክርስቲያናት በነዛ በሰባቱ ውስጥ የሚመደቡ ናቸው። ተከፋፍለው የሚመደቡ ናቸው። በቃ ምን አይነት አቋም ነው ያለው ይባልና ተጠንቶ ጴርጋሞን ነው ትያጥሮን ነው የሚባለው ይለያል። ኤፌሶን ነው የሚባለው ይለያል። የማ ትምህርት ነው ያለበት? የነ ኒቆላ ትምህርት ነው ያለበት? የነ ኤልዛቤል ነው ያለበት? የአይሁድ ትምህርት ነው ያለበት? ይለያል ማለት ነው። ሲናገር ጌታ በዘመኑ ከነበረው የክህደት አሰራር የተነሳ ሰዎች በአጋንንት ትምህርት እየተጠቁ ስለነበረ በቀጥታ ያስጠነቅቀዋል ዮሐንስን ለሰባቱ አብያተ ክርስቲያናት። ጆሮ ያለው መስማትን ይስማ፣ ድል ለነሳው ትምህርቴን የጠበቀ እውነቴን የጠበቀ እርሱ ይከብራል፣ የሕይወት አክሊል ይቀበላል እያለ ጌታ በግልጽ የሚናገረው ለዚህ ነው። ለዚህ ነው። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ቃል በቃል ይሄ የአጋንንት ትምህርት የሚለውን ቃል ሐዋርያው ጳውሎስ ተጠቅሞት እናገኛለን። እንዲህ ይላል፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2፣ መንፈስ ግን በግልጥ በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። You see፣ የማንን ትምህርት? የአጋንንትን ትምህርት እያደመጡ። አጋንንታዊ ትምህርቶች አሉ። አሁን በዚህ ዘመን ምንሰማቸው፣ አሁን በቅርቡ በሚዲያ ምንሰማቸው ነገሮች፣ የአውሬው ዘር ነው የሚል ትምህርት የሚያስተምሩ ፓስተሮች አሉ። አንዴ this time የአውሬው ዘር ነው፣ የእባቡ ዘር ነው ክርስቶስ። እንዴ! ከዮሐንስ ዘመን ጋር አንድ አይነት ዘመን ነው። እኔ በቆሮንቶስ ቤተክርስቲያን ውስጥ ክርስቶስን እንደሚራገም መንፈስ አሁንም በዚህ ዘመን ቤተክርስቲያን በሚባል ህብረት ውስጥ የክርስቶስን ማንነት የሚክድ በጣም የሚያስፈራ በጌታ በኢየሱስ ስም የፈረሰ ይሁን። ይፍረስ በእውነት በጌታ በኢየሱስ ስም። የአጋንንትን ትምህርት እያደመጡ፣ ስለዚህ ሰው የሚያደምጠው ሰው ደግሞ በቃ ይሄን የአጋንንት ትምህርት ያሽከረክረዋል ማለት ነው። በቃ ልክ ደና የተለየ መገለጥ እንዳገኘ አግኝቶ በቃ ይሄንን ያናፍሰዋል ማለት ነው በየሚዲያው። እግዚአብሔር ያላለውን አንልም። መጽሐፍ ቅዱስ ያላለውን አንልም። መንፈስ ቅዱስ ያልመሰከረውን አንልም በጭራሽ። በቃ ከተጻፈው አትለፍ ይላል የእግዚአብሔር ቃል። በቃ ከተጻፈው አትለፍ። ሌላ ቢያስፈልግህ ይሰጥህ ነበር፣ ስላላስፈለገ ነው ዝም ያለው። መጽሐፍት ዝም ባሉት ጉዳይ ላይ ዝም ብሎ ማለፍ ነው። እና በጣም ፈታኝ የሆነ ዘመን ነው። አሁን ዘመናችንን ስትመለከቱ ወገኖቼ፣ ዓይንን በደንብ አድርጎ ከፍቶ ማየት፣ ጆሮን በደንብ አድርጎ መስማት፣ ከፍቶ መስማት ያስፈልጋል። መጠንቀቅ ያስፈልጋል። የአጋንንት ትምህርት አለ በዚህ ዘመን። ደግሞ የሚገርማችሁ በክርስቶስ ላይ ነው የሚያነጣጥረው። አይገርማችሁ? ሁሌ የአጋንንት ትምህርት አንዳንዴ ለክርስቶስ የወገነ መስሎ ይመጣል። Trick ሊያደርግ የወገነ መስሎ ይመጣል። የእሱን ክብር ምናምን እንትን ያለ መስሎ ይመጣል። ለእግዚአብሔር የምትጨምረው ምንም አይነት ነገር የለም። ምንም፣ ማንም ምንም አይጨምርም። አንዳንዴ ደግሞ የክርስቶስን ክብር ለማስነካት ደግሞ ሌሎች ነገሮችን ከፍ በማድረግ ደግሞ ይመጣል። ከፍ በማድረግ ሌሎችን በአማልክት በማስቀናት። Look፣ ምድራችን ላይ ያለውን ተመልከቱ። የአጋንንት ትምህርት እንዴት ክርስቶስን ሰዎች እንደጣሉ ተመልከቱ።
ሌሎቹ እንደሚጠሩት ጌታ ይጠራል? አሁን እኛ ምድር ላይ ሌሎች አማልክት አክብሮትና ስግደት እንደሚቀርብላቸው፣ ንግስ እየተባለ እንደሚጨፈርላቸው አሁን ክርስቶስ በምድሪቱ ላይ ይከበራል? ነውር እኮ ነው የምንሰማው፣ ነውር ነው የምናየው። በቃ የሞተልን ሌላ፣ የሚበላው ሌላ፣ አምልኮ የሚቀበለው ዕጣን የሚጤስለት ሌላ። እነዚህ በሙሉ እኮ ፍጡራን ናቸው። ኢትዮጵያ ምድር ላይ ነገስታት ተብለው የከሌ ንግስ ዛሬ የከሌ ንግስ ነገ እየተባለ የሚጨፈርላቸው እኮ እነዚህ በሙሉ የክርስቶስን ክብር የነኩ ናቸው። ጣዖታት ናቸው የምንለው ለዚህ ነው። ይሄ የአጋንንት ትምህርት ነው። Literally የአጋንንት ትምህርት ነው። ይሄ የመንፈስ ቅዱስ ትምህርት አይደለም። ይሄ የክርስቶስ ትምህርት አይደለም። ማንንም እኛ አስቀምጠን ሻማ እያበራን እንድንሰግድለት ጌታ አላስተማረም። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ይስገዱለት ተብሎ ነው የተጻፈው። ጌታ ያስተማረው ክብር የሚፈልግ አለ፣ እርሱም አባቴ ነው አለ። እዛው የዮሐንስ ወንጌል ምዕራፍ 4 ላይ በክብሩ በአምላክነቱ ማይደራደረው ይኸው ራሱ ጌታ ሲናገር በማቴዎስ ወንጌል ላይ ደግሞ ምን አለ? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም አለ። የሰው ልጅን የሰደበ ኃጢአቱ ሊሰረይለት ይችላል። ስጋ ለብሶ መጥቷል። ጌታን ሰው አንዳንድ ነገር ቢናገር ባለማወቅ ቢናገረው ምሕረት ያገኝበታል። ባለማወቅ ሐዋርያው ጳውሎስ እንዳለው ሳላውቅ ስላደረግኩት ምሕረትን አገኘው አለ። አሳዳጅ ነበር። ነገር ግን መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለት። ያላየውን ያላወቀውን የእግዚአብሔርን አምልኮ እየቀማ ሰው የዘመን ጎርፍ ያመጣቸው የጣዖታት ቆሻሻ ለነሱ ሲንበረከክ መኖር ይሄ የአጋንንት ትምህርት ነው። መስማት አለበት ወገናችን፣ በቃ ማወቅ አለበት። አያድኑህም። የኢትዮጵያ ሕዝብ የምታመልካቸው አማልክት አያድኑህም። በቃ አያድኑህም። እንኳን አንተን ራሱን አያድንም። ራሱን አያድንም። የትኛውም ጻድቅ የትኛውም ቅዱስ በለው ቅድስናውም የተረጋገጠ ከሆነ ማለት ነው። ማለት በክርስቶስ ኢየሱስ ያመነም ከሆነ ዞር ነው የሚለው። እኛ የማንጠቅም ባሪያዎች ነን ብሎ ዞር ነው የሚባለው። ዞር በቃ። ወንበር ሽሚያ የሚባል ነገር የለም። የአምልኮ ሽሚያ የሚባል ነገር የለም። ይሄ በምድራችን ላይ ያለ የአጋንንት ትምህርት ነው። ምን ያህል አደገኛ እንደሆነ እንዲገባችሁ ፈልጋለሁ ወገኖች። እንቆቅልሽ ይሆንብናል የኢትዮጵያ ጉዳይ አይደለ? እንቆቅልሽ በቃ። ኢትዮጵያ ውስጥ እኮ እግዚአብሔር ላይ የተሰራው እኮ ሸር ሸር እንዳይመስላችሁ፣ እግዚአብሔር ምስክሬ ነው። አይናችሁን እግዚአብሔር ይግለጥ። ይሄንን መልእክት የምትሰሙ ሁሉ ክርስቶስ ላይ የተሰራው ግፍ አይሁድ በቀራንዮ ከሰሩት ግፍ የሚበልጥ ነው። የሚበልጥ ነው። በቃ አንዴ አይደል እንደ እነሱ ገደሉ፣ ሰቀሉት፣ አለቀ። ኢትዮጵያ ውስጥ እኮ ክርስቶስ እየተወጋ ነው የሚኖረው እኮ እየተወጋ እየተቸነከረ ምድሪቱ ላይ። ለዚህ ህዝብ እግዚአብሔር ቀን ያመጣል። ለዚህ ምስኪን የዋህ ህዝብ መውጫ መግቢያውን ለማያውቅ ለተሸረበበት የአምልኮ መልክ አስመስሎ አጋንንት ላስገባው ትምህርት እግዚአብሔር መልስ ያመጣል። አሁንም ለምድሪቱ እግዚአብሔር በረከት የሚሆኑ ወንጌል የሚናገሩ የትኛውንም ለእግዚአብሔር ክብር የማይሆን አምልኮ የሚያጥረገርጉ ለእግዚአብሔር መንግስት የቀኑ ልጆችን እያስነሳ ነው። ጉዳዩ የእግዚአብሔር መንግስት ጉዳይ ነው። ጉዳዩ የእግዚአብሔር ክብር ጉዳይ ነው። ጉዳዩ የክርስቶስ ኢየሱስ ጉዳይ ነው። ከሱ አይበልጥም። ህዝቡ መዳን አለበት። በቃ የሰማይ መንግስት ጉዳይ ስለሆነ ምድራዊ ነገር ሳይከለክለን የእግዚአብሔርን መንግስት ጉዳይ ለህዝብ እንናገራለን። በቃ ይሄ ነው።
የነሱ እንስራ፣ ይሄ የሰው ትምህርት ያመጣው እንስራ መሰበሩ አይቀርም፣ አይቀርም። በቃ እንጨት መቃጠሉ አይቀርም፣ አይቀርም። የማይቃጠል እምነት የሰው ልብ ውስጥ ለመጨመር ግን እንሰራለን። የማይፈርስ እምነት፣ በክርስቶስ ላይ በአለቱ ላይ የተመሰረተ እምነት ሰዎች እንዲኖራቸው፣ ሊያድኑ ከማይችሉ ከንቱ ሰዎች ራሳቸውን ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር አይናቸውን እንዲያዞሩ ወንጌል እንሰብካለን። የአጋንንትን ትምህርት እናፈርሳለን። በቃ ይሄ የአጋንንት ትምህርት ሌላ ስያሜ አለው። ልክ የሰው ትምህርትን እንዳብራራሁት ሁለት ጥቅሶች ልስጣችሁና ትምህርቴን አበቃለሁ። አንደኛ ልዩ ትምህርት ተብሎ ተጠርቷል። ልዩ ትምህርት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ ይለዋል። ማንም ልዩ ትምህርት የሚያስተምር ከጌታ ከኢየሱስ ክርስቶስ ያልሆነ ጤናማ ያልሆነ ነገር የሚናገር እግዚአብሔርን ወደ መምሰል ወደ ቅድስና ሕይወት የሚመራ ነገር የማይናገር ከሆነ ይሄ ከክርስቶስ አይደለም፣ አይደለም። ኃጢአት የሚያደፋፍር ትምህርት የሚያስተምር ሰው ከክርስቶስ አይደለም። የእግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው፣ የሚመለከው በቅድስና ነው ብሎ የሚያስተምር ነው። እውነት ያለው ውስጡ እውነት ያለው ቅድስናን የሚያበረታታ፣ ሰዎች ለእግዚአብሔር ተለይተው እንዲኖሩ የሚያበረታታ፣ እግዚአብሔር ባንተ ውስጥ ሆኖ መንፈስ ቅዱስ ባንተ ውስጥ ሆኖ ይሰራል። ትችላለህ፣ በርታ፣ ቀጥል፣ እግዚአብሔር ቅዱስ ስለሆነ ኑሯችን ቅዱስ መሆን አለበት የሚል ካልሆነ፣ ኃጢአትን የሚያደፋፍር ከሆነ ምንድን ነው? ልዩ ትምህርት ነው። እግዚአብሔርን ለመምሰል አይደለም ሰዎችን እያስተማረ ያለው ማለት ነው። ወደ መምሰል ካላመጣው፣ እግዚአብሔርን ወደ መምሰል ካላሳደገው እየቀበረው ነው፣ እያበላሸው ነው፣ እያበላሸው ነው። አሁን የስነ ምግባር ትምህርቶች እየቀሩ ያሉበት ወቅት ነው። የስነ ምግባር ትምህርት በጣም ያስፈልጋል። ስነ ምግባሩ የታነጸ ማህበረሰብ ሲኖር ነው የህይወት ምስክርነት ኖሮ የክርስቶስ መንግስት በምድሪቱ ላይ ስር የምትሰደው፣ ወንጌል የሚታመነው። ባለማወቅ ባሳለፍነው ዘመን የሰራነውን በደልና ኃጢአት በክርስቶስ ፊት ተናዘን ከወደቀልን አሁን የምንኖረው ለክርስቶስ እንደተሰቀለ ሰው ነው። በቃ ቅድስናን ከፍ የሚያደርግ እንደ እግዚአብሔር የቅድስና ህይወት እንኑር የሚል ይሄ ነው። እንደውም ደጋግሞ ቅድስና ብሎ የሚናገር ከሆነ ይጠመዳል። በቃ ይሄ literally church ውስጥ ያለ problem ነው የምነግራችሁ። Church ውስጥ ደጋግሞ ቅድስና ካለ የቅድስና አስተማሪ የሚል ቅጽል ሁሉ ይወጣለታል። የቅድስና አስተማሪ። ይሄ እኮ በጣም እኮ አደገኛ እኮ ነገር ነው። ይሄ ነው የአጋንንት ትምህርት ማለት። በቃ ተመልከቱ። ኃጢአትን appreciate አናደርግም መቼም ቢሆን። እግዚአብሔር ጻድቅ ነው።
በጽድቅ እናመልከዋለን። እግዚአብሔር ቅዱስ ነው፣ በቅድስና እናመልከዋለን። በምንችለው አቅም የእግዚአብሔርን ጽድቅ ለመፈጸም መትጋት አለብን። በቃ ደስተኛ መሆን አለብን። በዚህ ጽድቅን ወደድክ አመፃንም ጠላ፣ ስለዚህ እግዚአብሔር ከጓደኞች ይልቅ የደስታ ዘይትን ቀባ እንደሚለው ቃሉ እንድንቀባ በደስታ ዘይት በጸጋ ዘይት እንድንጥለቀለቅ ጽድቅን መውደድ አመፅን መጥላት ያስፈልጋል። ይሄ የክርስቶስ ትምህርት ነው። ከዚህ ውጪ ያለው ግን ሰዎች ወደ ኃጢአት መንደር እንዲንደረደሩ የሚያደርግ ትምህርት ከአጋንንት ነው። ሁለተኛው ጥቅስ ገላትያ ምዕራፍ 1 ቁጥር 6 ላይ ያለው፣ ገላትያ ምዕራፍ 1 ቁጥር 6 እንዲህ ይላል፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ልዩ ወንጌል፣ የመጀመሪያው ልዩ ትምህርት ነው ያልኳችሁ። ልዩ ወንጌል ወንጌል ነው የሚመስለው፣ ግን ልዩ ወንጌል ነው አለው። ችግር አለው፣ የተቀየጠ ነገር አለው። ክርስቶስ ወደ ሰይጣንነት ተቀይሯል የሚል ወንጌል እኛ መጽሐፍ ቅዱስ ላይ የለም፣ የለም። ይሄ የማን ነው? የአጋንንት ሲኦል ሰልጥነው የመጡ ናቸው። እንዴ ዲያብሎስም እኮ biblical college ይኖረዋል የሚያሰለጥናቸው በደንብ በሰላ አንደበት የእሱን ትምህርት የሚያስተምሩለት ወደ ሰይጣንነት ተቀየረ የሚል ትምህርት እግዚአብሔር ይገልብጠው። ሰው ምን አይነት ደፋር እንደሆነ ተመልከቱ። በቃ ምን አይነት ክፉ እንደሆነ ሰው ጨካኝ እንደሆነ ተመልከቱ። በቃ ላዳነው ጌታ እንኳን ክብር የማይቆም ክብር የሌለው ይሆናል። እንዲህ ነው አጋንንት ሲቆጣጠረው እንዲህ ነው የሚሆነው ሰው። ልዩ ወንጌል። ሌላው ሐዋርያው ጳውሎስ ይህንን ሲጽፍ በገላትያ ቤተክርስቲያን ውስጥ የነበረው ችግር background ኡን የምታገኙት የሐዋርያት ሥራ ምዕራፍ 15 ላይ ነው። ቤተክርስቲያን የመጀመሪያውን ጉባኤ ያደረገችበት ካልተገረዛችሁ አትድኑም፣ የሙሴን ሕግ ካልጠበቃችሁ አትድኑም የሚል ስርዓት፣ የሰው ስርዓት፣ የአባቶች ወግ ምናምን የሚሉት የቅድም ቆላስይስ ላይ ያየናቸው ሐሳቦች ማለት ነው። አትንካ፣ አትቅመስ ምናምን ይሄ እንደዚህ አይነት ነገር አለ። ወንጌል የራሱ ትምህርት አለው። ክርስቶስ ራሱ ያስተማረው ትምህርት አለው። በቃ የነጻነት ወንጌል ነው። የነጻነት ወንጌል ነው። የቅድስና ወንጌል ነው። የእውነት ወንጌል ነው። የእግዚአብሔር ወንጌል ተብሎ ተጠርቷል። የእግዚአብሔር ወንጌል፣ የክብር ወንጌል፣ የመንግስቱ ወንጌል ተብሎ ተጠርቷል። ሳይቀየጥ ሳይበረዝ ይሄ ለሰዎች መድረስ አለበት። በሚቀጥለው ሳምንት የጌታን ትምህርት ደግሞ እንመለከታለን። ሰብሰብ አድርገ ነው፣ ረጅም ነው፣ ብዙ ነው፣ ግን ከፋፍለ ነው እንዲያዘን እንድንረዳው አድርጌ መንፈስ ቅዱስ በረዳኝ መጠን የኢየሱስ ክርስቶስ ትምህርት፣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ስለሚል ያ የክርስቶስ ትምህርት ምንድን ነው የሚለውን ደግሞ next week እናያለን ማለት ነው። እነዚህ የአጋንንት ትምህርትና የሰው ትምህርት ተብለው የተጠሩትን በጣም ልንጠነቀቃቸው ይገባል። አምላክ የለሽ የሚያደርጉ ናቸው። ከድህነት የሚያጎድሉ ትምህርቶች ናቸው። ሰዎች ከዚህ መጠበቅ አለባቸው። የረዳን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ክብር ምስጋና ለአምላካችን ይሁን። ቀሪውን ደግሞ next week እንማረዋለን። እንጸልይና እናበቃለን።